ሰላም ሰላም፣ ጤና ይስጥልኝ የምወዳችሁ የማከብራችሁ ውድ የቃል ዩቱብ ተከታዮች፣ family ዎች፣ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ በያላችሁበት በዓለም ዳርቻ ሰላም እየተመኘሁላችሁ የእኔ ውዶች እንዴት ናችሁልኝ? ሁሉ መልካም፣ ሁሉ ሰላም ነው። ከኔ ሁሉ ሰላም ነው፣ እግዚአብሔር ይመስገን። ከእናንተም ሰላም እየተመኘሁላችሁ ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ የምታበረታቱኝ በጠቅላላ thank you so much፣ በጣም ወዳችኋለሁ፣ አከብራችኋለሁ። የምር በጣም በርቺ፣ ጎበዝ፣ ጠንክሪ፣ አይዞሽ የምትሉ በጠቅላላ የምትወዱኝ እግዚአብሔር አምላክ እሱ ውድድ ያርጋችሁ። የምትተባበሩኝ የምታግዙኝ እግዚአብሔር አምላክ ያግዛችሁ። በምትፈልጉት ነገር ሁሉ ከፊታችሁ ይቅደም። በጣም አመሰግናችኋለሁ፣ እወዳችኋለሁ። ደግሞ ውዶችዬ አዲሱ ዓመት ሳይደርስ አዲሱ ዓመት ሳይገባ በእውነት በእናታችሁ በእናታችሁ ስወዳችሁ በምትወዱት ነገር ልለምናችሁ፣ በምትወዱት ይሆን በቃ በምትወዱት በቃ በህይወታችሁ ቅድሚያ ለምትሰጡት በቃ ከእናንተ በላይ ለምትሆኑለት በቃ በምትሆኑለት ነገር ልለምናችሁ በቃ በዚች በ15 ቀን ውስጥ በዚች በ20 ቀን ውስጥ 1000 ያስገቡኝ። 1000ን ያልኩት 1 ሚሊዮን አይደለም፣ 1 ሚሊዮን አይደለም፣ 1000ን ያልኩት። እንግዲህ አስባችሁታል በ1000 እና በ1 ሚሊዮን መካከል ያለውን ልዩነት። ስለዚህ 1000 አስባችሁታል። በእናታችሁ ብያችኋለሁ ውዶችዬ፣ እንዳታልፉኝ። እናንተም subscribe እያደረጋችሁ ለጓደኞቻችሁ፣ ለቤተሰቦቻችሁ፣ ለእህቶቻችሁ ደግሞ ለወንድሞቻችሁ subscribe እንዲያደርጉኝ share እያደረጋችሁ ማለት ነው። በመልካምነት በቅንነት በጣም እለምናችኋለሁ ውዶችዬ፣ በጣም አመሰግናችኋለሁ። ምክንያቱም እኔ በደንብ መስራት እፈልጋለሁኝ። ስለዚህ subscribe እያደገልኝ አይደለም፣ የእውነት በጣም ማለት ነው። እኔ በቀን ቦዝኝ አላቅም መቼም እየሰራው ነው። ስለዚህ ሰው ልጅ ደግሞ በቃ ሲያድግ ሲያድግ ደስ ይላል። ስለዚህ ውዶችዬ ስለምታደርጉኝ በጣም አመሰግናችኋለሁ። በእውነት በጣም አመሰግናችሁ፣ በጣም እወዳችኋለሁኝ። በጣም በጣም ከልቤ ማለት ነው የኔ ውዶች፣ የእውነት በጣም ነው የማመሰግናችሁ። እሺ ያላደረጋችሁም እንድታደርጉኝ በምትወዱት ብያችኋለሁኝ። እያደረገችሁኝ ያላችሁ በጣም እወዳችኋለሁኝ። ያላደረጋችሁ ደግሞ ይሄ ቪዲዮ እንደደረሳችሁ ሁላችሁም subscribe እያደረጋችሁ ቤተሰብ ሆኑ እላችኋለሁ። ቃልዬን እህት፣ ጓደኛ፣ ቤተሰብ እያደረጋችሁ አበረታቱኝ እላችኋለሁ። ውድ የሀገሬ ልጆች፣ የኢትዮጵያ ልጆች በሀገር ውስጥም በሀገር ውጭም ያላችሁ በጠቅላላ ማለት ነው። በሀገር ውጭ ያላችሁ ደግሞ እግዚአብሔር አምላክ ባላችሁበት ሀገር ባላችሁበት ቦታ እሱ ከእናንተ ጋር ሆኖ በሰላም በሀገራችሁ ያብቃችሁ። ምንም ቢሆን አገር ነው ውዶችዬ። ያሰባችሁት ነገር የምታሳኩት እናንተ ናችሁ በሂደት እንጂ ስደት ላይ ስለተቀመጣችሁ የሚሳካ ነገር ምንም የለም። እሺ ስደት ላይ ሄዳችሁ ቁጭ ስላላችሁ ረጅም ጊዜ ረጅም እድሜ ስለተቀመጣችሁ በህይወታችሁ የምታሳኩት ነገር ምንም የለም፣ የምታጡት እንጂ ማለት ነው። ስለዚህ ዋናው የሰው ልጅ እችላለሁ ብሎ በውስጡ ችሎታ በውስጡ ብቃት ተማምኖ በደንብ አድርጎ በሀገሩ ላይ በራሱ ብቃት በራሱ እንቅስቃሴ በራሱ ሁሉን ነገር መጠቀም ሲችል ነው እንጂ በውስጡ ብቻ እያሰበ ዝም ብሎ ሰው ቤት ቁጭ ብሎ እንዲህ እንዲህ ቢል ወሬ ብቻ ሆኖ ነው የሚቀር። አንድ ሰው ስላወቀ፣ አንድ ሰው ስላሰበ፣ አንድ ሰው ስለፈለገ ብቻ የሆነ ነገር ሊያሳካ አይችልም። ተግባር የሚባል ነገር አለ። ስለዚህ በህይወታችን ደግሞ ተግባር የምናደርገው ለራሳችን ነፃነት ሲኖረን ነው። በስደት በሰው ቤት ነው ደግሞ ነፃነት የለም፣ ታውቁታላችሁ ማለት ነው። እና ይህን እላችኋለሁ። ቀጣይ ዘመን ቀጣይ ዓመት ደግሞ 2018 የምትካሱበት፣ ሰላም የምታገኙበት፣ የምታርፉበት፣ የምትስቁበት፣ ብዙ በረከቶች ወደ እናንተ የሚመጡበት ዘመን ያርግላችሁ ያርግልን ለሁላችንም። በጣም እኔ እንጃ እኔ በጣም ደስ እያለኝ ነው 2018 ፈገግግግ እያልኩ እንደ ፋንዲሻ ማለት ነው እየተቀበልኩት ያለው። እናንተም የሆንላችሁ የኔ ውዶች፣ በጣም የምወዳችሁ የማከብራችሁ ማለት ነው በጠቅላላ እሺ፣ በጣም በጣም ማለት ነው። እና በዚች በ15 ቀን ውስጥ እንደው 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 ባካችሁ ባካችሁ please በእናታችሁ 1000 ያስገቡኝ። በቃ በደንብ በቃ ቪዲዮንም እያያችሁ ሰዓቴ ምን ይሞላልኝ አልቻለም። እባካችሁ ባካችሁ ባካችሁ እኔን አንደኛ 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 አድርጉኝ። አንደኛ ባልሆንም አንደኛ ደረሱበት ቦታ ላይ መድረስ እፈልጋለሁ። ስለዚህ የእናንተ አብሮነት እገዛ ማበረታታት ያስፈልገኛል ማለት ነው ውዶችዬ፣ ሁላችሁም ማለት ነው። እወዳችኋለሁ ስለምታደርጉኝም thank you so much በጣም ሁላችሁንም። እና የምር ዛሬ ማለት ነው በእርግጥ እግዚአብሔር ይመስገን፣ ግን ያው በእርግጥ አዲስ ነገር አይደለም የነበረ ነው። በቃ በጣም የሆነ በቃ ሁሌ ይህን አይነት ነገር በሰማሁ ቁጥር በጣም ልቤ ይነካል። የምር አንድ የሆነ ያለፋችሁበት ነገር የሆነ በቃ የሆነ ሰው ያለፈበት ሆኖ በዛ ያን የሆነ በቃ እንትን ትላላችሁ፣ ያ የነበራችሁበት ያለፋችሁበት እንትን ይሰማችኋል። በቃ ቦታው ምኑ ይሰማችኋል። እና ሰሞኑን እኔ ብዙ ጊዜ social media የሚገርማችሁ የምፈልጋቸውን ብቻ አሉኝ፣ እነሱን ነው ማየት እንፈልግ። ለምሳሌ ጠዋት ላይም ቀን ላይ ማታ ላይም ከሰዓት ላይ የማያቸው አራት አይነት ወይም ሶስት አይነት ነገሮች አሉ። በቃ።
ጠዋት ስለ ምስጋናም እና ደግሞ ቀን እንዴት መዋል እንዳለብኝ በቃ የሚያስተምር ወይም ደግሞ የሚያስቅ ደስ የሚል ነገርን ቀን ላይ፣ ማታ ደግሞ ምስጋናን እንዲሁም በቃ ብዙ ነገሮች በቃ እንትን የምልበት ነው እንጂ ብዙ ጊዜ ከ social media ላይ አለሁ ማለት አልችልም። በቃ የሚያስፈልጉ የምላቸው ቦታ ላይ ነው የምገኘው። እንደዛም በቃ ራሴ ፈልጌ ስገባ ብቻ ነው እዛ ቦታ ላይ እንትን የምልና አሁን ቲክቶክ ላይ ቲክቶክ አለኝ እና ቲክቶክ ላይ የሆነች አንድ ጓደኛ አለችኝ እና እሷ የሆነ ቪዲዮ share አድርጋልኝ የሆነች ልጅ ታሪክ ማለት ነው። እና የእውነት ልቤ ንክት ብሎ፣ በቃ ልቤ ንክት ብሎ ማለት ነው። የእውነት ልቤ ንክት ብሎ እንደው በቃ እንዴት እንዳሳዘነችኝ የኔ ቢጤ፣ የኔ ቢጤ፣ በቃ ምን ልበላችሁ፣ በእውነት በጣም ከባድ ነው። ሴት ሆናችሁ በሴት ስትጎዱ፣ በተለይ ደግሞ በጓደኛችሁ፣ በቃ ጓደኛዬ ባላችኋት፣ በቃ የኔ ባላችኋት፣ በቃ ራሴ ባላችኋት ሰው መጎዳት ብቻ የደረሰበት ያውቀዋል። የምር የደረሰበት ያውቀዋል። እኔ እግዚአብሔር ይመስገን እንደው ብክንክንክንክን ብዬ በልጅነቴ ሁሉን ነገር ስላየሁት በቃ አሁን በቃ ለራሴው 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 በእያንዳንዱ ነገር ያለሁት ራሴው ነኝ እና በቃ አዲስ ነገር አይደለም። የጓደኛን ባል መቀማት፣ የጓደኛን ባል የትዳር ማፍረስ፣ የተለያየ በቃ እነዚህ መጥፎ መጥፎ ነገሮችን ማድረግ ያለ አለ፣ በቃ አለ አለ ሀገራችን ላይ አንዳንድ ቦታ አለ። እና በቃ ያሳዘነችኝ ልጅቷ በቃ የልቧ የንጹህነቷ የዋህነቷ ስትጎዳ ያላት በቃ ምን እንጃ ምን ልበላችሁ፣ በጣም ከባድ ነው። በጣም ከባድ ማለት ነው። ልባችሁን የሰጣችሁት፣ አሳልፋችሁ ራሳችሁን የሰጣችሁት የወደዳችሁት ሰው የሆነ ነገር ሲሆን wow ስማ ብቻ ከባድ ነው። እኔ ወደኋላ መመለስ ሳይሆን በቃ የሆነ ያለፋችሁት መንገድ ላይ ሰው ያለፈ ሲሆን በጣም ከባድ ነው እና በጣም አሳዝናኛለች። እና እባካችሁ በዚህን ዘመን እንሰልጥን፣ ጎበዝ እንሁን። እኛ የተፈጠርነው ለራሳችን ነው። እግዚአብሔር ደግሞ ሲፈጥረን ለእኛ ይፈጥርልናል፣ ያዘጋጀልናል። የእውነት የሰው ነገር አንቀማ። የሰው ነገር የሰው ነው በቃ። ምናልባት ያ ሰው ከሰው ላይ መጥቶ ወደ እናንተ እንኳ ቢሆን ደግሞ ቀጣይ ወደ ሌላ ሰው እንደሚሄድ አትጠራጠሩ። ባለምንም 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 ምክንያት ማለት ነው። እና እግዚአብሔር እኛን የጠገነ አምላክ፣ የእውነት እኔ በህይወቴ የደመደምኩበት ህይወቴ ያበቃች እስትንፋሴ ቆመች ያልኩባት ጊዜ ነበረች። ግን እግዚአብሔር ለካ ተስፋ ካላችሁ፣ ጽናት፣ ትዕግስት ካላችሁ፣ ያልፋል ካላችሁት፣ ከፈጣሪ ጋር ከሆናችሁ፣ ከሱ ከአንድዬ ጋር ከሆናችሁ፣ ሁሉን ነገር ትታችሁ ከፈጣሪ ጋር ከሆናችሁ የማያልፍ ምንም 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 ነገር የለም። ማርያምን ነው የምላችሁ ምንም ነገር። እና እባካችሁ please እንደው በእውነት እጮኛ በቃ ቢያንስ ጓደኛ ስትሆኑ በቃ ጥሩ ነገር የምታውቁት ሆናችሁ ጥሩ ነገር መምከር፣ ጥሩ ነገር የማታውቁ ውስጣችሁ ተንኮለኛ ከሆነ መለየት። በቃ የምር እኔ እግዚአብሔር አልቅሼ አላውቅም። እኔ ቲክቶክ ላይ የሆነ ነገራችን እሷ ግን እንዴት እንዳስለቀሰችኝ እንዴት እንዳስለቀሰችኝ ማለት ነው። እና በጣም ከባድ ነው በእውነት። በተለይ አሁን ላይ ደግሞ በጣም በቃ መንቃት አለብን። በቃ መማር አለብን፣ ማወቅ አለብን። ምን ያደርግልናል ክፋት፣ ተንኮል፣ ቅናት፣ ምቀኝነት ምን ያደርግልናል? እግዚአብሔር እኮ ለሁላችንም ሰጥቶናል። በቃ ስለዚህ የተሰጠን ነገር መጠቀም፣ ሌላ ያልተነካካለ እግዚአብሔር ለእኛ ያዘጋጀው ያልተነካካለ። ስለዚህ ያን ያልተነካካው መጠበቅ ነው ለኛ እንጂ የተነካካ የሰው የሆነ ምንም አይሰራልን። በእውነት ኃጢአት ነው፣ ተንኮል፣ ክፋት ምንም አይሰራም ማለት ነው። እና በእውነት ብዙ ብዙ ማለት እፈልግ ነበር፣ ግን ማለት አልፈልግም። እግዚአብሔር ለሁሉም ልቦና ይስጠው። እንደ ተንኮለኞችን ክፉዎችን እንደ ልብ ልብ ያስገዛቸው፣ በእውነት እራሳቸው ልብ ያስገዛቸው። እንደዚህ የሚጎዱ እህቶችን ደግሞ እግዚአብሔር አምላክ እሱ ይጠግናቸው፣ በፍቅሩ በማጽናናቱ እሱ ከጎን ሆኖ ይደግፋቸው። በጣም ከባድ ነው። የሚገርማችሁ በጓደኛ መጎዳት የሚገርመው በጣም ከባድ ነው። ይሄ በፍቅረኛ ጓደኛና የሴት ጓደኛ በቃ ይቺ ጓደኛ የምትባል በእንደዚህ አይነት መጎዳት በጣም በጣም ነው የምትሰበሩት። በጣም ደግሞ እንደዚህ ቀላል የምትድኑ አይደለም። በጣም ከባድ ነው። ጭንቅላታችሁ ነው የሚናጋ እና ጓደኛ እንደው እኔ እንጃ እኔ ብቻ ኧረ እንደው እኔ አላውቅም። እግዚአብሔር ብቻ ይርዳችሁ፣ እንደ ሁላችሁንም ይርዳ ይርዳ እግዚአብሔር ማለት ነው። እና ውዶችዬ ብዙ በቃ ላወራ የፈለኩት ነበር፣ እምባ ሊያንቀኝ ነው። ስለዚህ እዚህ ጋር ላቆመውና ሌላ ጊዜ እመጣላችኋለሁኝ። እና በጣም የሆነ ታሳዝናኛለች። እባካችሁ ሁላችንም ከራሳችንም ከሰውም ሆነ መጥፎ ነገር ምንም ያደርግልንና እንማር፣ መልካም ነገር እናድርግ፣ ለሰዎችም ለራሳችንም። ለሰው ላይ ተንኮል ሰርተን ለራሳችን ላይ መልካም አይታሰብም። የሰው ልጅ የዘራውን ያጭዳል። ይህን አትርሱ።
ጤፍ ተዘርቶ ስንዴ አይታጨድም መቼም ቢሆን። ስለዚህ የሰው ባል ቀምተሽ ነገ ያንቺን ባል አንዷ ላለመቀማቷ ዋስትና ምንሽ ነው? የሰው ትዳር አፍርሰሽ ነገ ያንቺን ትዳር ላለማፍረሱ ምንሽ ዋስትና ነው? ስለዚህ ከዚህ ነገር አንዳንድ ነገሮችን በጣም ትማት አለብን። በጣም ወዳችኋለሁ፣ አከብራችኋለሁ። በያላችሁበት በዓለም ዳርቻ ሰላም ሁሉ እመኝላችኋለሁ። ውዶችዬ ባካችሁ 1000 ያስገቡኝ፣ subscribe አድርጉ። ስላዳመጣችሁኝ፣ ስለምትከታተሉኝ፣ ስለምታበረታቱ በጣም አመሰግናችሁ፣ ወዳችኋለሁ። በያላችሁበት ሰላም ሁኑልኝ። የምር አሁን ራሱ በጣም ቅድም ራሱ ማለት ነው የሆነች የምታውቃታለች እዛና በቃ እና እንዲ በቃ ያው በእርግጥ አይታችሁታል። ሁሉም ተለቆ በቃ ሁሉም ቦታ እንደውም ተትናንት ወዲያ ምናምን ነው። እኔ እንደውም ዛሬ 3 ቀኔ ትንሽ እንደዚህ አይነት ቦታ ላይ እኔም የተነካሁበት፣ የታመምኩበት፣ ብዙ ነገር ያለፍኩበት፣ የጠነከርኩበት፣ አሁን ጎበዝ የሆንኩበት ስለሆነ አሁን ላይ በጣም እየሳኩ በጣም ደስተኛ ሆኜ ለሌሎችም አስተማሪ ሆኜ በቃ አሁን ላይ በጣም ጎበዝና ጠንካራ ሴት ነኝ። እንኳን ለራሴ በጣም ለብዙዎች የምመክር ብርቱ ጠንካራ እህታችሁ ነኝ እና በዚሁ አጋጣሚ ደግሞ በጣም ብዙ ነገር challenge ኦች ሲመጡባችሁ አትሰበሩ፣ ጠንክሩባቸው። የእውነት እኔ በጣም እስከዚህ እስክደርስ በህይወት ምንድን ነው ያደረገኝ? በጣም ጠንካራ ጨካኝ፣ በቃ ለህይወቴ ምንም እንኳ እንትን የማልሰው ያደረገኝ ለዛ ነው እና እላችኋለሁ። በጣም ወዳችኋለሁ። በሀገር ውጭ በሀገር ውስጥ ያላችሁ እህትና ወንድሞቼ ድጋሚ እስክንገናኝ ሰላም ሁኑ። እንዲሆላችሁ ቤተሰብ ሳትሆኑ እንዳትወጡ የቃል ቤተሰብ ሁኑ። ወዳችኋለሁ ወይ።